እግር ባይኖር መሄጃ ወዳሻ ቦታ።
ጠላችሁም ጠላችሁም የአብይ አህመድ ተላላኪ ቢሆኑም ህዝባቸውና እነሱ ግን እጅና ጓንት ናቸው። የእኛ ግን ብአዴኖች ራሱ ህዝቡ፣ ብአዴን መሪው ራሱ። ታዲያ ማን ነው እኔ የምናደደው? ለጀግናዎቹ ፋኖዎቹ ለሞቱት እስር ቤት ላሉት እነሱ ያሳዝኑኛል። ለማይረባው ብአዴን ለህብረተሰብ ለሚጮኸው የሚሞተው ፋኖ እቃጠላለሁ። ወንድሞችን አጥቻለሁ እኔ። ለደነዘዘ ማህበረሰብ መዋጋት የለበትም። ለደነዘዘ ማህበረሰብ ብአዴን ባንዳ፣ የአማራ ማህበረሰብ ብአዴን ባንዳ ነው። ስለዚህ ጀግና ፋኖ መሞት የለበትም። ጀግና ፋኖ እስር ቤት መሰቃየት የለበትም። ወንድ ከሆናችሁ እስቲ ዘመንን አስወጡ። ወንድ ከሆናችሁ እስቲ አሳምነው ያሰለጠናቸው 160 እስኪ ያሉ እስኪ ያስወጡ። ቢሻንጉል ላይ የታሰሩትን እስኪ ያስወጡ። አፋር ሀገር የታሰሩትን እስኪ ያስወጡ። ወረኛ አስመሳይ ሌባ ሁላ ሌባ አስመሳይ ካድሬ ካድሬ የአብይ አህመድ ፓንት አውላቂ የአብይ አህመድ ካልሲ አጣቢ ሌባ። እኔ ነፍጠኛ ነኝ። የድሮዋ የእምዬ ምኒልክ ነፍጠኛ ነኝ። እኔ ሙሽ አሁንም ከፎርጅሉ አሁን አልተወለድኩም። እኔ የድሮ ነኝ። በቃ እናንተ አስመሳይ ሌባ ሌባ እራሳችሁ የምታጋድሉት ራሳችሁ በጣብጡት ራሳችሁ። ጌታዬ እንደው በሰው ሀገር ያስቀርሽ። አንቺ የምትደውይ አንቺ የቆማጣ ልጅ አደውይብኝ። አንቺ የምናምን ልጅ አደውይብኝ። በአንዱ ቦክስ አረጋት በአንዱ መጣኝ አስገባለሁ። ስለ እኔ አንድ ነገር ስለ ሰላማዊ ሰልፍ የወጡትን አመት አንድ ቀን ሰላማዊ ሰልፍ ስለ ፋኖ ያልወጡትን አንድ ቀን ያልተናገሩትን አሁን ስለ ሰላማዊ ሰልፍ የአማራ ሕዝብ ለምን ወጣ? ስለዚህ አንድ ደቂቃ እሰጣለሁ። ስለ እኔ ማንሽም አትናገሪ። በቃ ይሄ ነው። ወደሽም ጠላሽም አስመሳይ ካድሬ እዚህ በሚዲያ ላይ የምትበላሉት ራስ በራሳችሁ አንተ የራያ ነህ፣ አንተ ወልቃይት ነህ፣ አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ሸዋ ነህ ብሎ ነገር አይሰራም። ሁላችሁም በአንዳ ከርሳችሁን ያስቀደማችሁት አማራነታችሁን ጥላችሁታል። አማራነታችሁትን ረግጣችሁታል። እኔ ግን ትክክለኛይቱ አማራ ነኝ። አዎ ለምን ካላችሁ ሆዳምን ሆዳም እላለሁ። በአማራነቱ አማራ አማራ እያሉ አማራን እያስገደለ አማራን ጀግና ጀግናውን እያሳጣን ብሩን የሚበላ ዘመናዊ አፓርታማ ላይ ቁጭ ብሎ ዘመናዊ መኪና ይዞ ይህን የማታወግዙ እናንተ ራሳችሁ ያ መሪ ነን የምትሉት ቲክቶክ ላይ ያላችሁ በሙሉ መሪ መሪ የምትባሉ በሙሉ ሆዳም ካድሬ ወንበዴ በአማራ ስም የነገዳችሁ ሱቅ የከፈታችሁ ማንነታችሁን ያጎለበሳችሁ አጎልምሳችሁ ዘመናዊ ሆዳ ሙላ አፈር መሬት ብላ ምን አባህል ሴከካሚ ሁላ ሆዳ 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 ማንም የምትናገረኝ አይገባም። ወረኛ አሽቃባጭ ከርሳም ዲያስፖራው በአምበርገር ልቡ ቀልጦ እኔ አስገባኝ። ሀገር ቤት ያለው የአማራ ወጣት ጫት፣ ጃምቦ፣ ችርስ፣ ግማሽ ወንድሙ እየተደፋ እሱ ችርስ ይላል። ሸዋ ላይ ግማሽ ወጣት እስር ቤት እየተደበደቡ ጥፍራቸው እየተነቀለ የሸዋ ሕዝብ ክርስትና ሰርጉ ላይ ነው። ጎንደር ላይ ጮማ፣ ጎጃም ላይ ጮማ ይቆርጥልኛል። ወልቃይትና ራያ ይለበልባል ደግሞ ዝም ብለህ በዚህኛው ደግሞ በደቡብም በኦሮሞ ክልልም ግማሹ አማራ ይሰቃያል፣ ግማሹ ደግሞ ሰርግ ላይ ደስታ ላይ ነው። ሰው አንድ አማራ ሲገደል አማራ የተነካ ብሎ ሆ ብሎ እንደልም መነሳት ሲገባው ለማይገባው ሆ ብሎ ይነሳል። ለማይገባው አሽቃባጭ፣ አጨብጫቢ፣ አሽቃባጭ፣ ኧረ አማራ አሽቃባጭ፣ አማራ ወራዳ ወራዳ፣ ጀግናውን የሚበላ ጀግናውን የሚያስር እንደ አማራ ወራዳ አለ። ወራዳ አሳፋሪ። አፈርኩባችሁ፣ አፈርኩኝ። አማራነቴ ዛሬም ነገም እኮራበታለሁ። ግን እናንተ የአማራ ልጅ ወይም ደግሞ የአማራ ሕዝብ ነኝ የምትሉት ወራዳ አማራ አይደላችሁም። እናንተ አማራ አይደላችሁም። ወራዳ ሌባ ሁላ ካድሬ ወንበዴ ወንበዴ። ልጆቻችሁ በስጋ ደልበው የ10 ዓመት እርጉዝ ነው የማይወለድ እርጉዝ ደከክ ደከክ ይላል። ሴቱ ቂጧ ወደኋላ ጡቷ ወደፊት፣ ወንዱ ቦርጮ ወደፊት ቂጡ ወደኋላ። ይሄ ነው ወይ የድሮ አማራ እኮ አጭር ቁምጣ እኮ ነው የሚለብሰው። የድሮ አማራ እኮ በአማራ።
ስለዚህ እናንተ ወራዶች፣ የአሁኖቹ ግን አስመሳይ አስመሳይ፣ አማራ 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 አማራ፣ በውስጥ የአማራውን ጀግና ታስገድላላችሁ። ራስ በራሱ ፋኖን ታበላላላችሁ። ፋኖን ራስ በራሱ ታገዳድላላችሁ። እገሌ ለኔ ጀግና ነው። ገንዘብ ለአንደኛው ፋኖ ትሰጣላችሁ፣ ለአንደኛው ደግሞ ታጣላላችሁ። አያችሁ አያችሁ፣ ይሄ ነው የእናንተ ጀግንነት። ለአማራ የቆመውን ታገድላላችሁ።
አስመሳይ ነው።
ለአብይ አህመድ አበባ በታኝ ለአብይ አህመድ አበባ በታኝ።
ዩቱብ ላይ ይዞ ቢመጣ ዩቱብ ላይ ይዞ እየመጣ ለብሩ ስም እንጂ አንቺ ምን ጥሩ ነገር ይዘሽ መጣሽ?
አሳፋሪ፣ በጣም ታሳፍራላችሁ።
እሱ ሰው እየረዳ ነው።
የድሮዎቹን አማራ አኮራባችኋለሁ። እኔም ከድሮዎቹ ርዝራዥ ነኝ። እኔም እናንተ የአሁኖቹ አትዘመዱኝም፣ አላቃችሁም።
በዛ ነው ደግሞ ረድቶ ቢጠቀም ምን ችግር አለው? አንቺ ግን ምን ጥሩ ነገር ይዘሽ የመጣሽው ነገር አለ ሚዲያ ላይ?
Forged ናችሁ። Forged አማራነት ማለት ምን ማለት ነው ያልገባችሁ?
ይኸው እያሳየሽን ነው ምን አይነት ነገር ይዘሽ እንደምትመጪ።
የአማራ ግድያ ያልገባችሁ?
ጭራሽ እናትሽን ይዘሽ መጣሽ።
የአማራ ርስት መወሰዱ ያልገባችሁ?
እኛ subscribe አድርገን ባሳደግን እንደወጣችሁ ጥሩ ምናምን።
የአማራ ታሪክ መቀማቱ ያልገባችሁ? እኔ እናንተ ለእኔ forged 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 ናችሁ። Forged original ኦቹ አልቀዋል። የ original ኦቹ ርዝራዥ እኔ ነኝ። በማንነት የማልደራደር። አዎ እኔ ነፍጠኛይቱ ነኝ። ዛሬ እንዲህ አድርጌ የማዋርዳችሁ ሌላ የሚያዋርዳችሁ ሰው የለም። ሰው ፊት አዋርዳችኋለሁ። ምክንያቱም በቂ መረጃ ስለያዘኝ ማለት ነው። ምክንያቱም በዓይኔ ስላየሁ፣ ምክንያቱም ደውዬ በቪዲዮ ሁሉን ነገር ስላየሁ። አበባ በታኝ የወሎ ሰው ሁሉ አበባ ይበትናል። ሬሳችሁ ብትን ይበል። የራስ ሬሳ ይበትን።
ባሌ እንደዚህ አደረገኝ እንደዚህ ፈጠረኝ እያልሽ ከእናትሽ ጋር እኔ እውነት ያኔ እኔ አንቺን አላምንሽም።
ያ ሁላ አማራ ሴት ያለቀው የወሎስ፣ ያ ሁላ ሙስሊም ያለቀው ሲወሎስ፣ ያ ሁላ ኦርቶዶክሱስ ያለቀው ያ ሁላስ የወሎ ሰው አበባ ትበትናለህ ለአብይ አህመድ።
ምንም በስመጪ በነገራችን ላይ አላምንሽም አንቺን ማለት ነው። ግን እናትሽ ጋር የዛን ሰዓት ስትመጪ የእውነት አምኜ ነበረ። ምክንያቱም ትልቅ ሰው ናቸው።
እንዲህ ይህን ያህል አያንገበግበውም። እውነትን አይፈልግም።
በዚህ እድሜያቸው መቼም አንቺ ጋር ቁጭ ብለው ጎንሽ ቁጭ ብለው ውሸት አያዋሹም ብዬ አስቤ ነበር።
እውነትን አይጋፈጥም። በይው። ርስቱ እየተነጠቀ አገሩ እየተሸጠ ህዳሴ ግድብ እኮ ተሽጧል።
ግን በጣም ነው የምታሳፍሩት። የእውነት የዛሬውን ካየሁ በኋላ እኔ እንጃ ምን እንደምል ራሱ እንትን የለኝም በቃ።
ለአምስት ሀገሮች ተሽጧል እኮ አብይ አህመድ ሽጦታል። ለሱዳን ወልቃይትን እኮ በረሃውን እኮ ለሱዳን ሽጦታል እኮ።
አንቺ ራሱ ሴት በቃ አንቺ ራሱ እንዴት እንደሆንሽ በጣም ይገርመኝ ነበር በፊት ለካ አሁን ገባኝ፣ አሁን ገባኝ።
ምንም የለንም እኮ።
አስተዳደግሽ ለካ እና በጣም ያሳፍራል።
አማራ ከጠፋ እኮ ኢትዮጵያ የለችም እኮ። አሁን እኮ ኢትዮጵያ የምትባል ሀገር የለችም።
የእውነት በጣም ያሳፍራል። እና ይዘሽ መጥተሽ ራስሽ ሚዲያ ላይ ረጭተሽ የቤትሽን ገመና እንዲህ አታድርጊኝ እንደዚህ አትፍጠሪኝ እያልሽ ሰው ላይ ትለጥፊያለሽ።
ይሄ ለአንቺ ወሬ ሊያስተምር፣ ለአንቺ አማርኛ ሊያስተምር ቅድም ያስገባሻቸው ሰዎች በጣም ገረሙ፣ ታዘብኳቸው።
አብርሽ ደግሞ በአንቺ ስም በአንቺ የሚጠራ አይደለም ሲጀመር ማለት ነው።
ህልውና ህልውና በወሬ አይመለስም፣ በጀግንነት ጠላትን በመግደል ብቻ ነው።
አንቺ ጋር እንኳን ሊወዳደር እሱ ስደተኞችን የሚረዳ ነው። ስለዚህ ማንም ሰው ደግሞ ከአንቺም በላይ ስህተት ይሰራል።
በይው ይህን ውሽልሽል የማይረባ አሁን የተወለደው ይሄ ወጣቱማ ኳስ ጨዋታ ይዙር የኳስ
የሰው background አጣርተሽ መጥተሽ እንደዚህ አደረገ እንደዚህ ፈጠረ እንደዚህ
ያንቀጠቅጣል።
ቢያንስ እሱ ሚዲያ ላይ life ኡን ይዞ አይመጣም። አንቺ አለሽ አይደል እንደ የቤትሽን ገመና ሚዲያ ላይ ይዘሽ መተሽ የምዘረግፊው?
እና አመሰግናለሁ ስላስገባሽ። ሌሎች ይናገሩ።
እስከ እናትሽ
አመሰግናለሁ። አዎ ጎበዝ።
በዚህ እድሜያቸው አሁን ዩቱብ ላይ ህዝብ ፊት
ሶፊ፣ አቡ አሚራን አስገቢ። አቡ አሚራን አስገቢ።
ብቻ ሂዳያ ይስጣቸው።
አቡ አሚራን አለ አለ፣ አስገቢ አቡ አሚራ።
እኔ አፈርኩ፣ እኔ ተዋረድኩ። እናንተ አሁን ሌሎቻችሁ ገብታችሁ እኔ ለማስፈራራት ትሞክራላችሁ።
አለይኩም ወረህመቱላሂ ወበረካቱህ። ሰላም ውድ
ወአለይኩም ሰላም ማሜዋ፣ እንደ ተቃጥያለሁ እናቴን።
ይኸውልሽ አንድ ነገር ልንገርሽ።
መጣለሽ።
ያለው ነገር በጣም ቢያምም ቢያቃጥልም፣ ግን አሁን አንቺ እዚህ ጋር የምታደርጊው ነገር ራስሽንም እየጎዳሽ ስለሆነ ያለው ረጋ ብለሽ ተረጋግተሽ መነጋገር ያለብሽ
እንዴት ናችሁ?
መወያየት እንጂ እንደዚህ ስለ ጮህሽ፣ እንደዚህ ራስሽ ስለጎዳሽ።
እስኪ መጀመሪያ ያላ ሰላምታ መልሱ ማሚዋ።
ሰላም ሰላም።
የሀገሬ ልጅ ራያ።
ሰላም ረህመቱላሂ ወበረካቱ።
ሰላም ሳሰማው ማለሽ ይቅርታ። ሰላም እንዴት ነው ሀቢቢ? አማን ነው?
አለው ራያ፣ እንዴት ነህ? ሰላም ብያለሁ። ማን ነው ሶፊን ያስቀየመብኝ ዛሬ እንደዚህ?
አቡ አሚራ ተወኝማ፣ የአማራ ህዝብ አስቀይሞኛል። ተወኝማ ዛሬ አቡ አሚራ።
አይታወቅም እስካሁን። አቡ አሚራ።
እኔ ሶፊ በቃ ዛሬ ጨረሰችን። እኔማ ይሄንን ሃይላንዱን ስትወረውሪው ጎንበስ አልኩ፣ ደነገጥ።
እኔ 50 ደቂቃ አቡ አሚራ አንተማ ተመስገን በል።
እኔ በራሱ እንደዛው
አሁን መተገባ።
ኧረ እኔ አሁን የገባሁት እንዳለ ሃይላንዱን አንስታ ስወር ወላሂ ነው ጎንበስ አልኩ።
እንዴ አንተ ስኑ ካለቀ ነው የመጣ።
ለማንኛውም ሶፊዋ እንደምታከብርኝ ያውቃለሁ። እኔም ደግሞ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ችግር አለብን፣ በመካከል የውስጥ ችግር አለብን። ችግሮቻችንን እንዲህ በአደባባይ አውጥተን ሰው እንዲስቅብን መሆን የለበትም።
ወላሂ እኔ በጣም ነው እያፈርኩ ያለሁት። የሚስቁብን ሌሎች ናቸው። ተረጋጊ፣ አንቺ ተረጋጊ ያስፈልጋል። በእኔ ወጪ አቢሲኒያ ጋብዛለሁ። አንድ አረሻንታ ጋር አረንሻታ ነው የሚባለው። አረንሻታ፣ አንድ አረንሻታ።
ወላሂ አቡ አሚር አልከልም። ቆይ እስኪ አንድ ነገር እስኪ አሁን ሶስታችሁ ታስፈልጓላችሁ። ጮህ ረጋ ብዬ ላስረዳችሁ። እኔ እኮ ሰው እስከ ዛሬ ስንጮህ የከረምነው ጀግና ፋኖዎቻችን የሞቱት ደማቸው አልደረቀም። በተለይ ከሁለት ውጊያው የአሁኑ ውጊያ በጣም ብዙ ፋኖ ብዙ ጀግና አሳጥቶናል። የአሁኑ ውጊያ የማይዋሽ የማይካድ። እሺ፣ እንደዚያ ሲሆን ህዝቡ የአማራ ህዝብ ሆ ብሎ ወጥቶ ያላወገዘውን መንግስትን በራብ ተፈናቃይ ስንት ነው የምንረዳው? ያ ሁሉ ያላወገዘ፣ ቆይ አቡ አሚራ እየልጨርስ። እንደዛ ሆኖ አሁን ለአብይ አህመድ አበባ ጎዝጉዞ ጭራሽ የመይሳው ካሳን አለባበስ አልብሰው ጭራሽ አበባ በቀይ ምንጣፍ አብይ አህመድ። እሺ።
ገባኝ እኮ።
ወሎ
የአንቺን ሀሳብ ተረድቻለሁ።
ራያ
እኔ አንድ ነገር ልበልሽ ሶፊዋ፣ እኔ እነማን ወንድም እንደሆንኩ ታውቂያለሽ። እነማንን እንደማንን እንዳጣሁ ታውቂያለሽ ራያ ላይ አሁን በነበረው ጦርነት። ስለዚህ ሁላችንም የውስጥ ህመም አለብን። የውስጥ ህመማችንን በውስጣችን አድርገን እርስ በርሳችን እንትን ማለት ነው እንጂ ለሌሎች መሳቂያ generalize። አሁን ከአንቺ ከመጀመሪያ የገባው ልጅ በጣም ነው የሚያሳፍረው። ሁሉን አማራ እያለ ይናገራል። እኔ ችግር እኮ አለ መካከላችን ላይ፣ ችግር የለም ማለት አይደለም፣ ግን መረጋጋት ነው የሚሻለው። በጣም መረጋጋት ይሻላል። እንደው ተናደን ስንናደድ
ዋጋ ያስከፍልሻል አለኝ። እኔ ሶፊ አንድ አላህን ባለው ማንህምና ማንህም አፍንጫህን ነው ማፈርስ።
እኮ አሁንም
አዎ ነፍጠኛ ነኝ። እሱ ዋጋ ያስከፍልሻል ነው።
ይኸውልሽ፣ ተረጋግተሽ ያለውን ነገር ማውራት መነጋገር ያለብሽ ነገር በእርጋታ አዳምጪ።
እኔ ሁለተኛ አማራ አላወራም። እኔ ወንድሞቼ እኔ ግን እውነትን ማወቅ አለባቸው።
አሁን እኮ አንቺ ራስሽን እንዳንቺ እያቃጠልሽ እኮ ነው ያለሽው።
የአማራ ልጆች ህዝቡ ብአዴን ነው። ህዝቡ ብአዴን ነው። ጀግናውን እያፈነ ነው። ጀግናው ተገሎ አልቆመም።
ይኸውልሽ ሁሉም አይደለም፣ ሁሉም አይደለም። ገብቶሻል? ሁሉም በጅምላ ሳይሆን
አሁን ማሜ ሀቢቢ ምን አለ ምስል እሷ የተሰማት ነገር ወላሂ ነው የምልህ፣ እኔ በደንብ ገብቶኛል። ግን የመግለጫው መንገድ ይህ አይደለም ነው፣ ይህ አይደለም ነው እንጂ ገብቶኛል እኮ እሷ የተሰማት ነገር።
እኮ።
ሶፊ ያለ አንድ ነገር እንዲህ አትናገርም፣ ምክንያት አላት። ግን ቢሆንም ቦታው ይህ አይደለም ነው። እኛ ደግሞ እንመካከራለን። ምክንያቱም እኛ እንዲሁ እርስ በርሳችን ደግሞ እንዲሁ ስንባባል ሌላ መከራ ነው የሚመጣብን። እውነቴን ነው የምልሽ ሶፊ፣ እኔ እንደ ወንድም ነው የምመክርሽ። ዞሮ ዞሮ አንቺ ቤትሽ አንቺ ነው፣ የፈለግሽውን ትናገሪያለሽ። ወንድም ነው ትክክለኛውና የሚያስጠላውን የሚናገረው አይደለም እንዴ? እና ትንሽ ረጋ አድርጊውና እኛ ተመካክረን በውስጥ እንጨርሰዋለን። እኔም አሁን ደውልሻለሁ፣ ጌችም አለ ማሜም አሉ፣ ሌሎች ወንድሞቻችን ተመካክረን እስኪ ምን እናድርግ ነው፣ ይሄ ነው መስመር ያለበት እንጂ አማራ ሌባ ነው፣ አማራ ወራዳ ነው ስንል ስንት ሰው ነው የሚስቀው እዚህ ጋር? የላቸው ነው እንጂ
እነሱ የእነሱ ልጆች ናቸው።
አንበሳ ማውረድ የሚፈልጉ ሰዎች ብዙ ናቸው። እና
ኧረ እኔ መቼ እንኳን አንበሳ እንትኑን ዶላሩን ብታሸግ ግዳለኝ። እኔ የሚያመኝ ጀግናዎቹ ወንድሞቼ የተሰዉት ጀግናዎቹ የአማራ ልጆች፣ ጀግናዎቹ ትክክለኛ የአማራ ልጆች የሞቱት እነሱ ናቸው የሚያቃጥሉኝ፣ እንደ ግርሳት የሚያቃጥለኝ። እኔ ለእንደዚህ አጨብጫቢ መቼ እኔ አጨብጫቢ አይደለሁም እኮ። እኔ በብር ምሸውዳለሁ፣ በ gift ምሸውዳለሁ፣ በምንም ግን በአማራነት የማልደራደር። አዎ ህዝቡ ለሞተው ልጁ ሳይነሳ ለአብይ አህመድ አበባ በታኝ። ስጦታውስ ስጦታው የሰጡት ጉድ ጎንደሬው ሰምቼላችኋለሁ። ጎንደሬዎች ስጦታ ጭራሽ ኃይለኛ ስጦታ ነው ያበረከታችሁለት። አሳፈራችሁኝ፣ ተዋረድኩ ተዋረድኩ።
እና
ባህር ዳር ላይ ስጦታው ለአብይ አህመድ ስጦታው ወደ ኦሮሞ ክልል። እሺ የኦሮሞ ህዝብ በአይነት የኦሮሞ ህዝብ ምንም አያደርገንም።
አቡ አሚራ
ኤሊቶችን ነው የምሳደበው።
ሶፊዋ ጤናሽን ያሳስባል።
ጎንደሮች በተለይ ጎንደሮች ስጦታ ለአብይ አህመድ ያበረከታችሁ
ቆይ አሁን አውዙ ቢላ በአንድ ጊዜና ቆይ አቡ አሚራ እየተናገረ ነው። አዳምጠው።
ትክክለኛ አማራ ልጆች ካላችሁ ይቅርታ፣ ባንዳዎቹን አልልም። የራሳችሁ ጉዳይ። አልሰድባችሁም፣ አታውቁኝም፣ አላውቃችሁም። በቃ ይሄ ነው። ይቅርታ። ሌላው ብሔር ይቅርታ።
እዚህ ቤት ያላችሁ ሰዎች
ልክ ነሽ፣ ልክ ነሽ። ሰው ሲበሳጭ ብዙ
ሶፊ የምትናገረው በሙሉ አንድም ስህተት የለውም፣ ግን የሚገለጽበት መንገድ ነው። አንደኛ ከሚስቁ ሰዎች አንጻር፣ ሁለተኛ ደግሞ አንቺ ራስሽ ጤናሽ ያሳስበናል ሶፊ፣ ወላሂ እንፈልግሻለን፣ በብዙ ነገር እንፈልግሻለን። አንቺ ገና ራያ ቆቦ ላይ ሽክም ሽክም ብለን እንጥራታለን ምላት ልጅ እንዲህ ብስጭት ወላሂ ሸገዋል። ወላሂ ወላሂ ነው የምላችሁ።
እንዲያው ትክክል አቡ አሚራ፣ በእውነት አሁን እኮ እያቀሳሰሯት እኮ ነው። ታውቃለህ አይደል አቡ አሚራ?
የአማራ ልጆች ሚዜ ጃር መሮ፣ የሴት ሚዜ ወያናይ። በቃ የአማራ ልጆች ድግሱ ብቻ እየበላሽ መር ነው።
ይኸውልሽ ሶፊ፣
እኔ ግን አንድ ነገር፣ እኔ ግን ማሻአላ ብያለሁ። በነገራችን ላይ እንደዚህ ብለሽ
ማሜ ማሜ፣ ቆቦ ታውቀው የለ ቅንጭብት ቀበሌ high school ኡ በታች ከኔ ቤት ነው ድግስ አድርገን እንደግሳታለን እላለሁ እያልኩኝ አጅሬ ጧ ብላ ልትሞት እኔ ለእሷ ወላሂ ሰውነት ድንግጥ አለ።
ቀላል ቀላል። እኔ ራሱ እንዴት ጠዋት ትነሳለች ወይ ነው ያልኩት። እውነት ለመናገር ማለት ከገባች ጀምሮ እየተከታተልኳት ነው። ብጽፍ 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 ያው comment ማታይም ግን እውነት ለመናገር ለጤናሽም አስቢ።
መኪና እያስነሳው ነበር።
እውነት ለመናገር እንደዚህ
ደስታቸው የአማራ ልጆች ደስታቸው የምሞትላችሁ ደስታቸው ችግራቸው
ማሜ። ማሜ
ደስ አይለንም። ሶፊ፣ ስነ ስርዓት፣ እኛ ደስ አይለንም እንዴ? እኔ በጣም ፈልግሻለሁ። ምን ሆነሽ ነው?
ይኸውልህ ስልክ ብደውልላት ብላ እንደተናገረች የሆነች ልጅ ስትናገር ሰማሁን። ቆይማ ሳልዋረድ
እኔ ፈርቼ ነው ወላሂ። እኔም ልደውልላት ፈለግኩና
ቤቷን ስለማውቀው መኪናዬን አስነስቼ ወደ ቤቷ እሄዳለሁ አልኩ። እዛው ቤቷ ሄጄ ነው እንግዲህ የሚይዛት እንጂ እንግዲህ በአደባባይ live ላይ ከተናነቅንም እንዳስቡ
እኔ እኮ ወዳለሁ። ወንዶች የአማራ ልጅ፣ እኔ እኮ አማራነቴን ወደዋለሁ። እኔ እኮ አማራነት ያቃጥለኛል።
ከውስጥሽ እኮ ክፋት አይደለም፣ ያው የሚሰማሽን ስሜት ግን በዚህ ደረጃ አይደለም።